ሀሎ ሀሎ፣ በመላው ዓለም የምትገኙ የዩቲዩብ ቤተሰቦቼ እንደምናችሁ፣ ሰላም ናችሁ? ሰላምና ጤና በያላችሁበት እመኛለሁ። እንግዲህ በዛሬው ርዕስ የማቀርብላችሁ የተፈጥሮ ፍል ውሃ ላይ ነው። የተፈጥሮ ፍል ውሃ ምን የጤና ጥቅሞች ያሉት የሚለው ላይ እንነጋገራለን ማለት ነው እና አቀርብላችኋለሁ። እንግዲህ የተፈጥሮ ፍል ውሃ ከብዙ ሺህ ዓመት በፊት የሰው ልጆች ለተለያየ መድኃኒቶች ሲጠቀሙባቸው እንደነበር የተለያዩ ታሪክ መዛግብቶች ያስረዳሉ። እንግዲህ የዚህ የተፈጥሮ ፍል ውሃ ወይም በውስጡ ብዙ ማዕድናትን አሉት። ይሄ እንግዲህ በአዲስ በሳይንሳዊ ሕክምናው የዚህ የፍል ውሃ ሕክምና ምን ተብሎ ይጠራል? Balneotherapy ተብሎ ነው የሚጠራው ማለት ነው። እንግዲህ በዚህ ፍል ውሃ ውስጥ እንግዲህ የተለያዩ ማዕድናቶች አሉት። እነዚህ ማዕድናትን እንግዲህ እስቲ አንዳንዶቹን ልጥቀስ። እንደ ካልሽየም፣ ሶዲየም bicarbonate፣ ሲሊከን ማዕድናትን ይዟል። ከሌሎች ማዕድናት በተጨማሪ ማለት ነው። እነዚህ ማዕድናት ደግሞ ለተለያዩ የጤና ጥቅሞች ከፍተኛ አስተዋጽኦ ነው የሚያደርጉት ማለት ነው። እና በዚህ ላይ እንግዲህ እድሜያቸው የገፉ ሰዎች፣ እነዚህ የልብ ድካም ያለባቸው ሰዎች እና የተለያየ serious የሆነ በሽታ ያለባቸው ሰዎች የፍል ውሃ ከመጠቀማቸው በፊት ከዶክተሮቻቸው ጋር ለመመካከር ያስፈልጋቸዋል ማለት ነው። ይህንን መጠቀም ከመሞከራቸው በፊት ማለት ነው። እንግዲህ ይሄ የተፈጥሮ የፍል ውሃ እንደሚከተሉት የጤና ጥቅሞቹን እዘረዝራለሁ። በመጀመሪያ ደረጃ የደም ዝውውርን ያፋጥናል ወይም ያሻሽላል። ይህ ፍል ውሃ በውስጡ የተለያዩ ማዕድናት ይዟል። ካልሽየም፣ ሶዲየም bicarbonate ን ጨምሮ በፍል ውሃ ውስጥ በምንታጠብበት ወይም በምንዘፈዘፍበት ጊዜ እንግዲህ ቆዳችን ከእነዚህ ማዕድናት ጋር ቀጥታ በመገናኘት እንግዲህ በሰውነታችን ውስጥ ያለውን የውሃ ግፊት ማለት ነው፣ የሰውነታችን ውስጥ ያለውን የውሃ ግፊት እንዲጨምር ያደርጋል። ይሄም የውሃ ግፊት ሲጨምር የደም ዝውውራችን በሰውነታችን ውስጥ እንዲጨምር ያደርጋል። የደም ዝውውራችን ደግሞ ጨመረ ማለት በሰውነታችን ውስጥ የኦክሲጅን circulation ወይም ደግሞ የኦክሲጅን ዝውውር መጠን ንም እንደዛው እየጨመረ ይሄዳል ማለት ነው። ይሄም ደግሞ relax እንድናደርግና የተሻለ ደስታ ስሜት እንዲሰማን ያደርጋል ማለት ነው። እንግዲህ ይሄ ጤናማና ለጡንቻዎቻችን፣ ለ psychologically ለስነ ልቦናችንም እነሆ ጤነኝነት ይሰማናል። ለጡንቻዎቻችንንም በማፍታታት ጤናማ እንዲሆኑ ያደርጋቸዋል ማለት ነው። ይሄ እንግዲህ አንደኛው ጥቅሙ ነው ማለት ነው። ሁለተኛ ጭንቀትን እና ያው ውጥረትን ወይም depression ን በማስወገድ ወይም stress ን በማስወገድ ጤናማ እንቅልፍ ስርዓት እንዲኖረን ያደርጋል። ይህም እንዴት ነው የሚያደርገው? እንግዲህ በሰውነታችን ውስጥ የሚገኘውን ውጥረትን የሚያመጣውን ኮሌስትሮል የተባለው ሆርሞንን መጠን በመቀነስና ደግሞ የደስታ ስሜት በሰውነታችን ውስጥ እንዲፈጠር የሚያደርገውን serotonin የተባለውን ሆርሞን በመጨመር በሰውነታችን ወይም ደግሞ ስሜታችን ደስተኛ እንድንሆን ያደርገናል ማለት ነው። በዚህም ደግሞ ጥሩ መንፈስ እንዲኖረንና ልዩ ደስታ ስሜት እንዲፈጠርብን ያደርጋል ማለት ነው። ይሄ በሁለተኛ ደረጃ እንግዲህ ያለው የጤና ጥቅም ነው ማለት ነው። በሶስተኛ ደረጃ ሕክምና ማነው ህመምን ያጠፋል። የተለያዩ ህመም በተለያዩ ምክንያቶች የሚመጡ በቁርጥማት ሊሆን ይችላል። በተለያዩ case ኦች ለምሳሌ በረጅም ጊዜ የጡንቻ ህመም፣ በቁርጥማት፣ በጀርባ ህመም፣ በነርቭ በሽታ ለሚሰቃዩ እንዲሁም ፍቱን መድኃኒት እንደሆነ ይነገራል። እንግዲህ በእስራኤል ሀገር በተደረገ አንድ ጥናት ላይ በአንድ ጆርናል ላይ በወጣ የዚህ የጥናት መረጃ፣ ይሄ ጆርናል እንግዲህ Rheumatology International በተባለ ጆርናል ላይ የወጣው ይሄ ጥናት እንደሚያመለክተው እንግዲህ እነዚህን ህመሞች በማስታገስ ፍቱን እንደሆነ ተረጋግጧል ማለት ነው። ይሄ እንግዲህ በሶስተኛ ደረጃ ያለው የጤና ጥቅም ነው ማለት ነው። በአራተኛ ደረጃ የዚህ የቆዳ የተለያዩ ፍል ውሃ ማለት ነው በምንታጠብበት በምንዘፈዘፍበት ወቅት የቆዳ የጤና ችግሮችን ያክምልናል ማለት ነው። በዚህ ፍል ውሃ ውስጥ እንግዲህ የሚገኙ ማዕድናት ሙቀቱን ጨምሮ ማለት ነው የቆዳ ችግሮችን እንደ ቡግር፣ ያሉትን ያጠፋልናል ማለት ነው። ከዚህ በተጨማሪ ደግሞ በፍል ውሃው ውስጥ ከፍተኛ የሲሊከን ማዕድን ስለሚገኝ ይህ የሲሊከን ማዕድን ደግሞ ይሄ ደረቅና ሻካራ እንዲሁም ደግሞ የተሸበሸበ ቆዳን በማስተካከል ወዛን በማድረግ እና smooth በማድረግ ጥሩ የቆዳ ጤንነትና የቆዳ እይታ እንዲኖረን ያደርጋል ማለት ነው። እንዲሁም ደግሞ ምንድነው በፍል ውሃ ውስጥ ደግሞ ተጨማሪ ሌላ ሳልፈር የሚባል ወይም የድኝ ማዕድን አለ። ይህ የሰልፈር ማዕድን እንግዲህ በአለርጂ የሚመጣ የቆዳ በሽፍታን ወይም የቆዳ ችግሮችን፣ በ psoriasis የሚመጣ የቆዳ ምልክቶችን እንደ ማሳከክ፣ እንደ ቀይ ሽፍታ ምናምን በሰውነታችን ላይ የሚወጡትን በማከምም ፍቱን መድኃኒት ወይም ፍቱን እንደሆነ ይነገራል፣ በጥናት ያረጋግጣል ማለት ነው። እንግዲህ ቅድም የነገርኳችሁን ማሳሰቢያ በመሀሉም እያስታወስኩኝ መሄድ አለብኝ ማለት ነው። ማሳሰቢያው ምንድን ነው? ፍል ውሃ ከመጠቀማችን በፊት በተለይ ነፍሰ ጡር የሆኑ ሴቶች፣ እድሜያቸው የገፋ ሴቶች፣ የልብ ችግር ያለባቸው እና ሌላ ከፍተኛ ችግር ያለባቸው ሰዎች ይህንን ፍል ውሃ ከመታጠብ ወይም ደግሞ ከመዘፍዘፋቸው በፊት ከዶክተሮቻቸው ጋር መመካከር ይገባቸዋል ማለት ነው። ዶክተርን ማማከሪያ ይገባቸዋል ማለት ነው። ይሄ እንግዲህ እንደሚከተለው ነው። በአምስተኛ ደረጃ እንግዲህ ያው ወይም የሚገኘው የጤና ጥቅም ምንድን ነው? የቆዳችንን እንግዲህ የላብ ቀዳዳዎች በመክፈትና አላስፈላጊ የሆነ ቆሻሻ ከሰውነታችን በላብ መልክ እንዲወጣ በማድረግ ውስጣችን ያለውን ወይም ጤንነታችንን እንዲሻሻል ያደርግልናል ማለት ነው እና ከፍተኛ እንግዲህ እገዛ አለው ማለት ነው። ከዚህ በተጨማሪ ደግሞ በፍል ውሃ ውስጥ በምንዘፈዘፍበት ወይም በምንጠቀምበት ወቅት በዛ በሚመጣ እንፋሎት ደግሞ ያንን እንፋሎት ወደ ውስጣችን ማስገባታችን አይቀርም። በተለይ ጉንፋንና ከጉንፋን ጋር በተያያዙ የጤና ችግሮች ያሉብን ይህንንም ለማከም ፍቱን መድኃኒት እንደሆነም ጥናቶች ያመለክታሉ። ይሄንን ለማለት ነው። ከዚህ በርካታ ጤና ጥቅሞችንም ማግኘት እንችላለን ማለት ነው። በስድስተኛ ደረጃ እንግዲህ አንዳንድ ከነርቭ ጋር የተያያዙ በሽታዎችን የመሸምቀቅ፣ የእግር መሸምቀቅ፣ የእጅ ከእንደዚህ አይነት ጋር የተያያዙ የነርቭ በሽታዎችን በማከም ከፍተኛ እገዛ እንደሚያደርግ ወይም እንደሚረዳ ጥናቶች ይጠቁማሉ ማለት ነው። እንግዲህ የዚህ የተፈጥሮ ፍል ውሃ በርካታ የጤና ጥቅሞች ናቸው ያሉት ማለት ነው። እንደሚታወቀው እንግዲህ ከማዝናኛነቱ ባሻገር እንግዲህ እነዚህን የጤና ጥቅሞች ሁሉ እናገኛለን ማለት ነው። የተወሰነ በሳምንት ሁለት ጊዜ ይሄንን regular ብንጠቀም እነዚህ አይነት ጥቅሞች በየጊዜው እንድናገኝ ያደርገናል ማለት ነው። እንደሚታወቀው እንግዲህ በሀገራችን በተለያዩ ቦታዎች የተለያዩ የፍል ውሃዎች አሉ። በተፈጥሮ የሚገኙ የፍል ውሃዎች አሉ። እንግዲህ እነዚህም ያው temperature ኣቸው የተለየ ነው። ግማሹ በጣም የፈላ ነው፣ ግማሹ ደግሞ በፍል ውሃ ሞቅ ባለ መልክም የሚገኝ አለ። አንዳንድ ቦታ ለምሳሌ ወደ አቢጃታ ሻላ ሐይቅ አካባቢ በምትሄዱበት ሰዓት እዛ የሚገኘው የፍል ውሃ በጣም ከመፍላቱ የተነሳ እንግዲህ እዛ አካባቢ የሚገኙ አርሶ አደሮች ወይም ደግሞ የአርሶ አደር ልጆች ምናምን ለተለያየ በቆሎም ድንችም ምንም የተለያየ ነገር ይቀቅሉበታል ማለት ነው። እንግዲህ የተለያየ ከዚህ ከጤና ባሻገር ሌላም በርካታ ጥቅሞች አሉት ማለት ነው። ይሄንን እንግዲህ ላቀርብላችሁ ነው የፈለኩት። እንደሚታወቀው በሀገራችን በተለያዩ ቦታዎች የተለያዩ የፍል ውሃዎች አሉ። እነዚህን በመጠቀም በአዲስ አበባ ውስጥም ያለው የፍል ውሃ ከፍተኛ እገዛ ያደርጋል። ብዙ ሰዎችም ከተለያየ በሽታ በዚህ ፍል ውሃ እየዳኑ እንደሆነ በበርካታ ጊዜያትም ማወቅ እንችላለን ወይም ደግሞ መረዳት እንችላለን። ብዙ ሰዎችም እዛ ሄጄ ነው ፍቱን መፍትሄ ያገኘሁት የሚሉ እንትኖች አሉ። በሕክምና የማናገኛቸውን እንግዲህ በተፈጥሮ መንገድ እንግዲህ በእንደዚህ አይነት መልኩ የምናገኛቸው በርካታ የጤና ጥቅሞች አሉ ማለት ነው። እንግዲህ ፈጣሪ ከሰጠን አንዱ ገጸ በረከት ይሄ በተፈጥሮ የምናገኘው የፍል ውሃ ነው። ይሄ ደግሞ ትልቅ ጥቅም ነው ያለው ማለት ነው። ከመድኃኒት እጽዋቶችም ባሻገር እንደዚህ አይነት ማዕድን ፍል ውሃዎችም ደግሞ በርካታ ጥቅሞች አሉ። ሌሎችም በተፈጥሮ እግዚአብሔር ያደለን ብዙ ጸጋዎች አሉ። ከነዛም የምናገኛቸው ብዙ ነገሮች አሉ። እንግዲህ በተከታታይ በዚህም በተለያየ መልኩ አቀርብላችኋለሁ ማለት ነው። ከመድኃኒት እጽዋት ወጣ እያልኩኝ ለዛሬ እንግዲህ ያላችሁ comment ካለ ወይም ደግሞ ተጨማሪ የምትሉት ነገር ካለ forward አድርጉልኝ። ለዛሬ በዚሁ አመሰግናችኋለሁ። በያላችሁበት በሌላ ርዕስ እስከምንገናኝ የዩቱብ ቤተሰቦቼ ሰላምና ጤና እመኝላችኋለሁ። ለሀገራችን ሰላም እግዚአብሔር ያወርድልን። ሰላምና ጤናን ለሁላችን ያድለን። ቻው ቻው። ሰላም ሁኑ።